ጋር ተስማማ ነው የሚለው። እና አንደኛ ወይ መስማማት ነው እዚህ ጋር ለዳኛ እንዳይሰጥ የመጨረሻውን ሳንቲም እስክትከፍል ከዚያ አትውጣ።
Hello አንዴ ያፌት፣ ሂሩት እንትን እያሉሽ ነው ብዙ ሰዎች። እንትን አለሽ እንዴ? የቲክቶክ account አለሽ እንዴ? Page የምትገቢበት? እሺ፣ አሁን በባለቤትሽ ስልክ አለሽ? እኔ አሁን live እየተከታተልሽ ነው?
አይ፣ እሱ ስራ ነው እኮ፣ አምሺ ነው፣ ግን እሱ ደውሎልኝ ነው ስልክ ራሱ አንሺ ያለኝ፣ አጋጣሚ ወጣ ብዬ ነበር።
እንጂ አንቺ ቲክቶክ ገብተሽ የምታይበት page የለሽም?
እሺ፣ በሰው ልግባ።
አዎ፣ የኔን እንትን ሰጥቼሻለሁ አይደል? ሀብትሽ 657 የሚለውን የኔን የቲክቶክ እንትን ሰጥቼሻለሁ አይደል? Account።
አዎ።
አንዴ በሱ አሁን እዛ አጠገብሽ ጋር ሰው አለ ቲክቶክ የሚጠቀም ሰው?
አዎ፣ ልግባና እንትን ልበል።
አዎ፣ ግቢና እንትን ሂሩት ነኝ ብለሽ ጻፊልኝ፣ ከዛ አስገባሻለሁ።
እሺ።
አንዴ እንትን በይና join አርጊና ግቢልን አንዴ።
እሺ።
እሺ፣ sorry ያፌት ቀጥል፣ እሷ እስክትገባ ድረስ።
አዎ፣ እና የእግዚአብሔር ቃል የሚለውን ነው ቅድም የጠቀስኩትና ከባላጋራ ጋር ፈጥነህ ተስማማ፣ ለዳኛ እንዳይሰጥህ እልሃለሁ፣ የመጨረሻዋን ሳንቲም እስክትከፍል ድረስ ከዚያ አትወጣም ነው የሚለው። ሕግ እንግዲህ አካሄድ አለው እና ነው። በሕግ አካሄድ ከሄድክ እስከ መጨረሻው እስኪፈረድ ድረስ እዛችሁ ጋር ነው የምትመላለሰው ማለት ነው። ስለዚህ ይሄ ስም እንዳይጠፋ ምናምን የሚባል ነገር የለም። እዚህ ፍርድ ቤት ነው የያዘው እና እንደዚህ አይነት የዘልማድም አይነት አካሄድ ባንሄድ ጥሩ ነው። እዚህ እኛ አይደለንም እዚህ ጋር ከፍርድ ቤት ትዕዛዝ ያወጣ ነው ሲነገር ማለት ነው። የሚናገር ሰው እዚህ ጋር ፍርድ ቤት የሚፈለግ ሰው ነው፣ መሄድ አለበት። አንደኛ፣ ሁለተኛ በስራ ጉዳይ ነው ይህን ገንዘብ የተቀበለው ሊሆን ይችላል። ከዛ በኋላ መስማማት ነው። ፍርድ ቤት ድረስ መምጣት እኮ የለበትም። ይህን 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 አደርጋለሁኝ ብሎ ነው እዳውን ወይንም መክፈል ያለበት። ስለዚህ አንደኛ የሁለቱ ስምምነት ነው። ሌላ ለልጅቷ ገንዘብ እናዋጣ ከተባለ ልጅቷ እንድትረዳበት ነው የምናደርገው። እሱ ወይንም አዋጡልኝ ካለ፣ ልክፈል ዕዳ ካለ በትክክለኛ ለትርፍ ሳይሆን የሚከፍልበትን እንደዚህ አይነት የገንዘብ መሰብሰብ እንዳይኖር ማለት ነው። አላግባብ በሰው ስም ገንዘብ መሰብሰብ እንዳይኖር ነው። አሁን ቅድም እዛ ጋር አንዱ በተመስገን ስም ልትሰበስቡ ነው ወይ ይላል። አሁን ቅድም እህቴ በተናገረችው ማለት ነው። ገንዘብ ልትሰበስቡ ነው ሌባ ሁላ አላየሽ? እና ይሄ እንዳይሆን በትክክለኛ ስንናገር ገብቷቸዋል። በትክክለኛ ይሄን ያህል 30,000 ብር ነው አይደል? 30,000 ብር ከሞላ አብቅቷል ብለን የምንሰበስብበትን ነገር ማመቻቸት ነው። ምክንያቱም ሰዎች በእርዳታ ስም እየሰበሰቡ ይሄ አዋጡ እስቲ ለዚህ ለወንጌል ለምናምን ይባልና መዓት excess ነገር ይሰበሰባልና ይህንን ልማድ እንዳይመጣ በዚህ በቲክቶክ ላይ ጥንቃቄ ስለሚያስፈልግ ነው። ይሄ አሁን እዛ ጋር የጻፈው አገልጋይ ደምረው የሚባለው ነው። እንደዚህ በተመስገን ስም ልትሰበስቡ ነው ወይ ሌባ ሁላ ነው ያለው። አየሽ፣ እንደዚህ አይነት ልማድ እንግዲህ እሱ ሊኖርበት ይችላል እና እኛም አንፈልገውም ይሄንን እኛም አንፈልገውም እንደዚህ እንዲሰበሰብ እንደውም በቲክቶክ ማለት ነው። በግል አካውንቷ ከፈለገች የግል አካውንቷ ተሰጥቶ ሰዎች ለእሷ ይስጧት፣ ምንም ችግር የለውም። እሷ ከፈቀደች ማለት ነው። አይ ብሬ ነው የሚመለሰው ካለች እንደዛ ሰዎች እንደዚህ አይነት ልማድ እንዳይለምዱ ነው የሚያስፈልገው። ይሄ በቃ የገንዘብ ነገርን ገንዘብን የመሻት ነገር እና ገንዘብን የመሰብሰብ ነገር እንዳይለምዱ እንደ መለመን አይነት ነገር እንዳይሆን ነው። እና ሌላው እንደዚህ አይነት ሰዎች እያጭበረበሩ ደግሞ እንዳይቀጥሉ ነው። አሁን ለምሳሌ እንደዚህ በእግዚአብሔር ስም ይመጡና በሃይማኖት ካባ ተሸፍነው ይመጡና የተለያየ የማጭበርበር ይሄ እነዚህን አማኞችን ይሄ ክርስቲያኖችን ወደ እግዚአብሔር ፈልገው የሚመጡትን ሰዎች አምነዋቸው ሳይታመኑ እንደዚህ እያታለሉ የሚቀሩ ሰዎች ስላሉ ሁሉንም በመመርመርና በጥንቃቄ ነው መታየት ያለበት። ለሰው ሰዎች ይህንን እንዲለምዱና እንዲሰሙ ነው እዚህ ጋር ተወጥቶ ተጠንቀቁ የሚባል። አሁን ወንጌል ላይ አሁን የበግ ለምድ ለብሰው ከሚመጡባችሁ ነገር ግን ነጣቂ ተኩላዎች ከሆኑ ተጠበቁ ይላል እና ይሄንን ትምህርት ያስቀመጠው ወንጌል ላይ ኢየሱስ ክርስቶስ ነው ይሄንን የተናገረው። ስለዚህ እንደዚህ እንዲጠነቀቁ ያስፈልጋል። ሌላ ስማቸውንም አናውቀውም፣ አብረንም ምንም የምንሰራው ስራ የለም። የራሱ ኑሮ የሚኖር ነው። እሱ አይመለከተንም። እኛ እሱ የሚያገናኘንም ነገር የለም። ነገር ግን ሰዎች በክርስትና ስም፣ በእግዚአብሔር ቤት ስም፣ በእምነት ስም እንዳይጭበረበሩ፣ እንዳይታለሉ፣ እንዳይነጠቁ ለማድረግ ነው የምንናገረው። ምክንያቱም እዚህ ጋር የሚለጠፈው ማለት ነው። እንደዚህ ሌላ ደግሞ ሰዎችም ይሄንን በእምነት ስም የተጭበረበረን ነገር እንዲመልስ እና እምነቱ ደግሞ ይሄ እንደማይቀበል ይሄ የክርስትና እምነት ይሄንን መግለጥ ነው። የጨለማ ስራ እንደዚህ ጋር አያስፈልግም፣ መግለጽ ነው። ካልገለጥክ ይሄ አይ አትፍረድ ምናምን የሚባል ገለመሌ የለም። እዚህ ጋር ፍርድ ቤት እስኪያወጣው ነው እንዴ? የዓለም ፍርድ ቤት እኮ ነው ያወጣው። ጭራሽ እኛ እዚሁ ጋር መፍታት ነበረብን። በክርስትና ውስጥ የሚደረገውን ወዲያውን መፍታት። አለበዛ ዝም በሉ፣ ቁጭ በሉ፣ ጸጥ በሉ፣ ይሄ አትፍረዱ ምናምን እየተባለ የሚሸፋፈን የጨለማ ስራ፣ የሌብነት የማጭበርበር ስራ መኖር የለበትም። እንደ እግዚአብሔር ወንጌል እንደ እግዚአብሔር ቃል ማለት ነው። ፊት ለፊት መገለጥ አለበት፣ መወገዝ አለበት ነው እና ይሄ ነው።
ወንድማችን ይቅርታ አቋረጥኩ።
አመሰግናለሁ።
ይኸውልህ አሁን እዚህ ጋር ይሄ ነገር ዋና መነሻ ሀሳቡ ይኸውልህ ሀብትሽም ወደዚህ ሲመጣ እኛም guest ላይ ስንገባ ሳንቲሙን ይመልስላት የሚል ነበር። ከዛ አሁን ይቺ ዜድ እህታችን ነች። እንደዚህ ከሆነ ለምን አይሰበሰብም ያለችው እንጂ እኛ ሳንቲም ስለመሰብሰብ የሆነ በሱ ስም ሌላ ሳንቲም ስለማግኘት አልነበረም ሲጀመር። ርዕሱ ያው አሁን አንተም እንደዛ ስላልክ ነው።
ገብቶኛል አይደለም?
እኛ የገባንበት አይ ይኸውልህ እሱም አሁን የመጣበት ጉዳይ ዋናው ጉዳይ ሀብትሽ የመጣበት
Yes፣ ገብቶኛል። እኔ ገብቶኛል ወንድሜ።
የራሱ የሆነውን ሳንቲም እንዲመልስ ነው። ግን ደግሞ ላይ አሁን እዚህ ውስጥ ያለነው ሰዎች አይ እቺ ሴት እርጉዝ ነች የላትም ብለን ደግሞ ካሰብን በቃ የምንችለውን የአቅማችንን በዛው ብናረግላት በሚል እንጂ የሆነ በእሷ ስም አስታኮ ሳንቲም ለመሰብሰብ እንደዚህ አይነት ነገር አይደለም።
ገብቶኛል። No, no, No. ቆይ ቆይ፣ ገብቶኛል እኮ እኔ ገብቶኛል። እናንተን አይደለም አሁን target ያደረኩት፣ እዚህ ታች የሚጻፈውን አይቼ ነው። እኛም አንፈልገውም። እዚህ ያለ እንትን እዚህ የወጣ ነው እኛ ገንዘብ ለመሰብሰብ አይደለም ብዬ ለልጅቷ target ተደርጎ ይሰጥ ብዬ ነው የተናገርኩት። እዚህ ውስጥ ቅድም አንተም ስትቃወም ነበር እንደዚህ እያሉ ነው ብለህ አይደለም ያ የሚል ሰው ይጠመዝዘዋል። አንድ ሁለተኛ እንዲህ አይነት ነገሮች ስላሉ ግልጽ ለማድረግ ነው። Thank you.
አዎ፣ እኔ እግዚአብሔር ይባርክ ያፌት፣ በእውነት የተናገርከው ነገር የሚያንጽ የሚገነባ አቅጣጫም የሚያሳይ ነው። ተባረክ። እንግዲህ እህታችንም አሁን እንዳለችው ባለው ነገር ይሄ ወንድማችንን መታደግ በሚገባን ወንድማዊ ምክር በመስጠት ወደ ህግ አካል ወደሚፈልገው የህግ አካል በመሄድ ከህግ ጋር የተያዘውን ነገር ቶሎ መጨረስ፣ ሌላ ደግሞ ከዚችም ከእህታችን ጋር መጨረስ ካለበት ሄዶ ገንዘቡን በመስጠት ያለውን ነገር ጨርሶ ነፃ መውጣት አለበት ብዬ እላለሁኝ። እና ሀብትሽ እኔ እዚህ ቲክቶክ ላይ live ትቅረብ በሚለው ሀሳብ ላይ እኔ ብዙም አልስማማም። ለምን አንዳንድ ጊዜ ሰዎች ቲክቶክን እንደኛ ምናልባት አድምተውና አድምቀው ላይከታተሉ ይችላሉ። Live ለመግባት ደግሞ የ1000ና ከዛ በላይ follower ይፈልጋል። ያንን ላይፈቅድላት ይችላል። ከምንም በላይ ሰዎች በብዙ አይነት ነገር ደክመው busy ሆነው እንደገና ደግሞ የቤት ብዙ የሚያጣድፋቸው ስራዎች ይኖራል። እንደው እንደ ግዴታ ጎረቤት ድረስ ሄዳ እስክትቸገር ድረስ live ላይ ባናስጨንቃት ልጅቷን፣ ሌላ ስራ ባይሆንባት፣ ሌላ ድካም ባንፈጥርባት ብዬ ላለሁኝ። ከምንም በላይ ሀብትሽ የለጠፈው ነገር 100 ሲደመር ማስተማመኛ ነው። ይኸው የሚታይ ነው። መንግስት፣ የህግ አካል ጉዳዩን አጥርቶ ምናልባት እኛ ከህግ ጋር የተያዘ የጠለቀ እውቀት እኔ በበኩሌ የለኝም፣ ግን በማውቀውና በሳስበው ዝም ብሎ እንደው በዘፈቀደ ዘሎ ስሜታቸውን ተከትለው እንዴት እንዲህ ያደርጋል ብሎ አይልም። ያለውን ነገር አጣርቶ መፈተሽ ያለበትን ነገር ፈትሾ መመርመር ያለበትን ነገር መርምሮ ነው ወደ ግለሰቡ መጥሪያን የሚያመጣው። ናና ይህንን ነገር አጥራ፣ የተጠረጠርክበት ወይም የተከሰስክበት ክስ አለ፣ ይሄ ነገር አንተን ይመለከታል ወይ ብሎ ለማነጋገርም ጭምር ነው መጥሪያ ሲመታ። ይሄ ጉዳይ ደግሞ ከያዘና የሚመለከተው ከሆነ በትክክል ያንን ነገር ማቅረብ አለበት።
ወይ ሂሩቴ አልገባሽም እኮ። አይ እዚህ ከታ እንትኑ ላይ ጽፈሻል። ሂሩት ነኝ እኮ ብለሽ ጻፊልኝ ብዬሽ ነበረ። እንትኑ ላይ እዚህ comment ኡ ላይ comment የለቀኩት ላይ አይደለም፣ live ላይ live አሁን በእኔ ስትገቢ ሀብትሽ 657 ብለሽ ስትገቢ live ላይ መሆን live ላይ ነኝ እኔ አሁን። አይ live ላይ ነኝ። ሀብትሽ ስድስት አይ message አይደለም፣ live ላይ ይኸውልሽ፣ live 657 live ላይ ነኝ እኔ live አሁን live ቀጥታ live እያወራሁ ነኝ። Live ነኝ። Live ላይ ግቢና ሂሩት ነኝ በይና comment ኡ ላይ ሂሩት ነኝ በይና ይጻፍ። የሚያውቅ ሰው የለም እንዴ አብሮሽ አጠገብሽ ጋር እኮ? በቃ live ላይ ይግቡና ሂሩት ነኝ ብሎ comment ላይ ይጻፉ። ከዛ አስገባሻለሁ። እሺ ያው እሷ ብዙ እውቀቱም ስለሌላት ነው።
አዎ፣ እውቀቱ የላቸውም እኮ ሀብትሽ። አንዳንድ ሰው እንዲሁ ዝም ብሎ scroll እያደረገ ቲክቶክ ያያል እንጂ live ገብቶ post የተደረገ ነገር ማየት እንጂ ብዙ እንደዚህ አይነትም ማህበረሰባችን አብዛኛው እኮ ከተማ ውስጥም ቁጭ ብሎ አያውቀውም። ከምንም በላይ ግን እኔና እንደው በንጹህ አይምሮ በቅንነት በየዋህት ልብ ስንረዳ እኔ እንደተረዳሁት ይሄ የተጻፈው ነገር ከምንም በላይ አስረጋ ሀብትሽ በግሉ ሄዶ አጽፎ ያመጣው ነገር አለም ወይም ሀብትሽ ከኪሱ አምጥቶ ማህተም መጥቶ ወንድማችንን ለመክሰስ ተመስገንን ለመክሰስ ያመጣው ነገር አይደለም። ከምንም በላይ በድምፅም ተናገረች። ከምንም በላይ የሚያሳምነን ይሄ የተጻፈ evidence ያሳምነናል። አሁንም ቢሆን እኛ ወንድማችንን የማሳደድ የማንኳሰስ ጉዳይ አይደለም። ሄዶ ከህግ አካል ጋር ሀብትሽም አላማው ቶሎ ብሎ ከህግ አካል ጋር ይጨርስ፣ ከልጅቷ ጋር ያለውን ጉዳይ ይጨርስ በአስቸኳይ። እንደዚህ አይነት ስብዕና እንዲህ አይነት ድርጊት አግባብ አይደለም፣ ትክክል አይደለም። እኛም ደግሞ እንደ ክርስቲያን አንደግፈውም። እንዲህ አይነት ወንጀል እየተሰርቶ የኦርቶዶክስንም ቤተ እምነት እንደገና ደግሞ በግሉም የግሉን ህይወት መጉዳት የለበትም። ተመስገንም ቢሆን እኔም እንደ ወንድም እንደ አንድ እንደ ታላቅ ወንድሜ ምናልባት እንደ ታናሽም ወንድምም የምመክረው ነገር ሂድና ከህግ አካል ጋር ጨርስ። በተጨማሪ ደግሞ ከልጅቷም ጋር ጨርስ። ልጅቷ ቅድምም ብላለች፣ መጥቶ ነገሩን ጉዳዩን የሚዘጋልኝና የሚከፍለኝ ከሆነ እኔ ክሱን አነሳለሁ አለች። ሄዶ ክሱን ያንሳ ከላዩ ላይ። ሀብትሽም ድምፅ በመሆን ነው ለምስኪኖች፣ አቅም ለሌላቸው፣ ጉልበት ለሌላቸው፣ ለተገፉ፣ ለተጨቆኑ ድምፅ ሆናለሁ ብሎ ነው የ platform እየተጠቀመ ያለው። ወንጌል ይሰራበታል። እንዲህ አይነትም ስራ ደግሞ አንዱ የወንጌል ምነው ሰለሞን ሲሰራ አልነበረም እንዴ? ጠቢቡ ሰለሞን ለተጨቆኑ ለተበደሉት እኮ ይፈ እንትን ያመጣ ነበር አይደለም እንዴ? ስለዚህ ይህንን ከማድረግ አንጻር እንደሆነ እንድትረዱም ጭምር ነው። እህቶቼ ወንድሞቼ አመሰግናለሁ። ወንድሜ ተሜ ግን በአስቸኳይ ቶሎ ብሎ ያለውን ጉዳይ ቢጨርስ።
አዎ ምንድን ነው እኔና ሀሳብ ካለ መቀጠል ትችላለህ። ምክንያቱም ተመስገን እልም ያለ ሌባ አጭበርባሪ ገና እኮ ይሄ አሁን ሁለት በነገራችን ላይ እሷ ገብታ ትናገራለች። እሱ ለእሷ የኔን page የሰጠቻት አሁን በላይዋ ላይ ውሽማ ይዞ የፈታት ሚስቱ ናት። ለዚች ልጅ የሰጠቻት ሚስቱ ያው እዛ እንትን ናት፣ ምንድነው ቢሾፍቱ ናት። እቺ ተበዳይ ደግሞ ያለችው ወንጂ ነው። ከወንጂ ቢሾፍቱ ልብ አድርጉ፣ ከወንጂ ቢሾፍቱ እንግዲህ ከወንጂ አዳማ መታ ከአዳማ ነው እንደገና ወደ ቢሾፍቱ የምትመጣው። ትራንስፖርቱን ራሱ አስቡት መመላለስ። እንግዲህ ከአራት ጊዜ በላይ መጥቻለሁ አለች። ከእዛ መታ ነው ሚስትየው ናት ሀብትሽ ጋር ሂጂ በቃ ይኸው ስልኩን ብላ ከዛ ሚስቱ እኔ ጋር ደውላ ሀብትሽ እንዲህ አይነት ተበዳይ አለች፣ እንዲህ አይነት ችግር የገጠማት ሴት አለች በተመስገን እባክን እርዳት፣ ነፍሰ ጡር ናት፣ አግዛት ብላ እቺ የተከዳችውና በደል ግፍ የተፈጸመባት ሚስቱ ናት ለእሷ የሰጠቻት። እንዴ ታዲያ እነዚህን ያልረዳን ማንን ልንረዳ ነው እንዴ? እናንተ ገሃነም ለመግባት ወሰናችሁ ማለት ነው እንዴ? የምትቃወሙ ሰዎች ከተበደለ ወገን መቆም እንዴ? በብሔር በሃይማኖት ጫማ ውስጥ ለምን ገብታችሁ ትደበቃላችሁ? ለህሊና ቁሙ እንጂ ለእውነት ቁሙ እንጂ። እኔ ታውቃታለሁ። እኔ እኮ የምኖረው ቦረና ነው፣ እሷ የምትኖረው ወንጂ ነው። ከኔ ጋር ምንም እኮ ያገናኛት ምንድን ነው? ግፍ ተሰርቶባታል፣ በደል ተፈርቶ እግዚአብሔር ሊያዋርደው ስለፈለገ ማለት ነው። እግዚአብሔር ሊያዋርደው ስለፈለገ ምድረ አጭበርባሪ በማርያም ማርያም ስም የሚጫወት ሴሰኛና መንዝራ ስለሆነ፣ ሴሰኛና መንዝራ ስለሆነ ማለት ነው። ሚስት ይዞ ልጅ ይዞ በላይዋ ላይ እኮ ውሽማ የያዘ ሰው ነው። ከዛ በኋላ ነው ኦርቶዶክስ ሄዶ፣ ምክንያቱም ወደ ጴንጤ መምጣት ስለማይችል ኦርቶዶክስ ሄዶ ሂራ ነይ ግቢ፣ አንቺን እፈልግሻለሁ፣ ሂራ ነይ ግቢ፣ አንቺ ነሽ አንዷ በዚህ ሌባ ተመስገን በሚባለው ሰው በደል የደረሰብሽ። ስለዚህ እንስማቸው እንጂ በደል የደረሰባቸውን ሰዎች፣ ግፍ የደረሰባቸውን ሰዎች። ስለዚህ እሷ ሚስቱ ናት፣ ሚስቱ ናት ለዚች ልጅ የሰጠቻት ስልኬን። ከዛ በኋላ ነው ፍርድ ቤቱ እኔ ጋም ጭምር ደወለ። እባክህን እርዳት፣ አግዛት፣ በቃ ነፍሰ ጡር ናት፣ ደርሳለች በዚህ ጉዳይ ላይ እና እኛ የእስር ማዘዣ እናወጣበታለን። ስለዚህ አንተ ሚዲያ ላይ ተጠቀምና ጥቆማ ይሰጠን፣ ጥቆማ ይሰጠን እንዴ። ስለዚህ ተመስገን እንደዚህ በኦርቶዶክስ ስም ሄዶ ወንጀል ሰርቶ መደበቅ፣ እኛ ለምን ተሸክመዋቸው እዛ ለምን ገሃነም ይዘዋቸው አይሄዱም? እግዚአብሔርም እኮ ችግር የለበትም። ስለዚህ እግዚአብሔርም በቅድስና የሚያምን አምላክ ነው እንጂ ከሌባና ከወንበዴ ጋር ግንኙነት ያለው አምላክ አይደለም። እስቲ ሂራ አንዴ እንትና እስክትመጣ ድረስ እሺ፣ ኒና እሺ፣ ቀጥል።
Okay ሀብትሽ እና ሰላማችሁ ይብዛ። ሀብትሽ፣ እኔ በጣም ነው የገረመኝ።
ወይ
ከቅድሙ ከስር እየሰማው ነበር። ምንድን ነው ይሄ ተሙ የተባለው ሰው እንግዲህ ያው ድሮም ይታወቃል። አፉን በቀደደ ቁጥር የሆነ ነገር የሚታይ ሰው ነው። እንግዲህ ምንድን ነው ይሄ እቺ አሁን እቺ በመረጃ እንኳን ለሱ እኮ ትልቅ እድል ነው። እዚህ ጋር ብር ምሰጠኝ ከሆነ ኪሱን ይሽረዋል ካለች እኮ ለሱ እድል ነው። የሆነ ሰው ሰጥቶ እንኳን ይሄ ኪስ እንዲቆም ነው ማድረግ ያለበት። እድሉ እኮ የእሱ እንጂ የእሱ አይደለም። እንኳን ምርጥ እድል ነው የሰጠችው። ስለዚህ ብሩን ቢከፍልላት ደስ ይለኛል። ሲጀመር እኮ እሱ የተኛውን ሃይማኖት ነው ማለት ኑ እውነተኛ ኢየሱስ ያለበት የሚለው፣ እውነተኛ ኢየሱስ ሚስታችሁን ፈታችሁ ኑ ኑ ነው እንደሚለው፣ እየባለጋችሁ ኑሩ ነው እንደሚለው፣ እውነተኛ ኢየሱስ ከኑ የተኛው ኢየሱስ ነው የያዝከው ምናምን የሚለው። ሲጀመር እሱን የሰበሰበበትን ቦታ እኔ ምን ብዬ ነው መጀመሪያ የሚገባው? ራሱን ገና ሳይችል እዚህ ጋር ምንድን ነው አንደኛ ዝሙተኛ ሆኖ ከዝሙት መሀል ቢያንስ በዛ ውስጥ ለመደበቅ የገባበት ሰው ኑ ወደ እውነተኛ ኢየሱስ ይላል። ግን ለማንኛውም ወደ ትክክለኛው ምንድን ነው ሀሳቡ ከመጣችሁኝ ማለት ነው ሀብትሽ፣ ይኸውልህ ሀብትሽ፣ ልጅቷ ትምጣ፣ መረጃውን ታሳይልን። በህግ እሺ እንኳን ድሮ ድሮ የተደበቀው ነገር ሁሉ ሊወጣለች ይችላል በመፍቱ ማለት ነው። ስለዚህ በመፍት እንዲወራ ምንድን ነው በህግ እንዲወራ በትክክለኛው መረጃ እዚህ ጋር እንዲወራ እናደርገዋለን። አታውሩት፣ ኦርቶዶክስ ስለሆነ ነው እንደዚህ የምታደርጉት፣ በሃይማኖት ሃይማኖቱን ስለቀየረ ምንም ሃይማኖቱን የሚቀይር የተኛው ሃይማኖት ነው? ቆይ ኢየሱስን ፈታ ምንድን ነው ሚስታችሁን ፈታችሁ ኑ ሚስታችሁ ላይ ደርባችሁ እንደፈለጋችሁ አስደግዙ የሚል እንኳን ህግ እንኳን መንፈሳዊነት አይደለም፣ ህግ ራሱ እንደዛ ነገር አይፈቅድም። የምድር ህጉ ራሱ ይህንን አይፈቅድም። ባህሉ ራሱ አይፈቅድም። ሚስቱ እያለች ሚስቱን ፈቶ ልጆችን ትቶ ኑ ወደ ሃይማኖት፣ የተኛውን ሃይማኖት ነው እኛ እሱን ከተከትለ የምንሄደው? ስለዚህ ራሱን እስቲ መጀመሪያ እንኳን እኔ ለእሱ ምክር ልስጥ ብዬ ነው። ራሱን እስቲ ይቻልበት ቢያንስ ከዛ ከዝሙት ይውጣ። እንኳን የገባበት ሃይማኖቱ እንኳን እንዲኖር ይህንን ይፈቅዳል እንደ ባይዘ እኔ በጣም ነው የሚገርመኝ። እንደዚህ አይነት ሰው ይፈቅዳል እንደ ሃይማኖት እንደ ሰዎች እንደፈለጉት ሊጨማለቅ ከፈለጉ እንደዚህ አይነት ሃይማኖት ውስጥ ለማግባት ነው ማለት ነው።
ግን እሱ የትም ይኖር ለምን ሐውልት አያመልክም? እኛ አያገባንም። ግን እዚህ ጋር ለመፍታቸው ለሚያወሩ ሰዎች፣ ለሚያስወሩ ሰዎች አታስወሩ፣ ኦርቶዶክስ ስለሆነ እንደዚህ እንደዚህ ነው የምትጠሉ ምናምን የምትሉ ሰዎች ኦርቶዶክስ ስለሆነ አይደለም፣ አጭበርባሪ ሌባ ስለሆነ ነው እንጂ ሌባ ነው። ሌባ ሌባ እንላለን። እስቲ አንድ ሰው ኦርቶዶክስ እዚህ ውስጥ አንዱን አውርተን እናውቃለን እንዴ? የተደበቀውን እንደዚህ አይነት አደባባይ የወጣውን ሌባውን ሌባ ሳንል ማንን እንላለን? ሌባውን ሌባ እንላለን። አጭበርባሪን አጭበርባሪ እንላለን። እንኳን ብሯን የበላውን አንስቶ ማለት ነው። ስንት ሴቶችን ዝሙት አድርጎ አስረግዞ ምናምን ይህን ሁሉ የሚጠረጠር ሰው ከሆነ ለምንድን ነው ይህንን ሳትፈትሹ ዝም ብላችሁ የእኛ ነው ኦርቶዶክስ ሆነዋል የምታጨበጭቡት? ኧረ በጌታ በኢየሱስ ግን ለማንኛውም ልጅቷ ሀብትሽ ልጅቷ ከገባች አስወራው። እኔ መጨረሻ ላይ ማረዋለሁ ጨምሬ እንደዚህ አይነት ሌባውን እናጋልጣለን።
እንትን ሰታኛለች፣ page ሰታኛለች። በዛ page ላይ ገባለሁ ስላለችኝ እንትን እስከዛ ሂራ ማውራት ትችያለሽ። እንትና ናት። ይሄ ፍርድ ቤት ማዘዣው ነው። የሂሩት አጥናፉ የወንጂዋ ነው። በእሷ ጉዳይ እያወራን ያለ ነው። አዎ የሂሩት ነው። ውሸት ነው የሚሉ ሰዎች ምናምን ምናምን አሉና
አይ ሲጀመር ተሙን እኔ ያው በአካል አውቀዋለሁ።
ማውራት ትችያለሽ።
ከተሙ ሚስት ጋርም ያው በፊት በስም ነው ማውቃት፣ አሁን በአካል ነው ማውቃት። እና ሲጀመር ተሙ ከኦርቶዶክስ ማለት ወደ ከፕሮቴስታንት ሳይወጣ ማለት ያየሁትን በድፍረት ነው የምናገረው። ከዓለም ጋር ግንኙነት እንደነበራቸው የሰፈሩ ሰውም እዛ አካባቢ ሁሉም ሰው ያውቃል። ወደዛ ሲመለስ ግን አሁን እኔ ባለፈው ቀን ሀብትሽ ላንተ ብዬ ካለው ማለት ትዳሬን ልጄን ምኔን ለምዬ ለኦርቶዶክስ ብዬ ነው ምናምን የሚለው ይህ ሃይማኖትን መደበቂያ ባያደርጉት በጣም መልካም ነው። ዝም ብላችሁ ደግሞ comment የምትጽፉ አካሄዳችሁ ታወቀ ምናምን የምትሉ ህሊና ቢሶች አትሁኑ። Okay፣ እሱ እውነት ካለው እዚህ ጋር መጥቶ ውሸት ነው ብሎ መናገር ይችላል። አስፈላጊ ከሆነ እዛ አካባቢ ተሙን የሚያውቁት በሙሉ ማገናኘት ሚዲያ ላይ ማውጣት በጣም ቀላል ነው፣ የተገለጠ እውነት ስለሆነ። ስለዚህ ተሙ ኦርቶዶክስን መርጦ ሳይሆን ሴትን መርጦ የ3 ዓመት ህፃን ሚስቱን ጥሎ ለሴት ብሎ ነው የኮበለለው እንጂ ኦርቶዶክስ ተዋህዶ ገብቶት ወይም አምኖበት አይደለም። ከዛ ባለፈ ግን በስራው እንትን እኔ ቁም ሳጥን እሱ ጋር አሰርቻለሁ። የጫማ መደርደሪያ አዝዤ MDF ገዝቼ 5,000 ብር ገዝቼ እንደገና ደግሞ ርብራቦችንም ጭምር ሰጥቼ በጣም ደጋግሜ ደውዬለታለሁ። ዛሬ ነገ እያለ በተለያየ ነገር ውስጥ ነገሮችን አዘገየብኝ። ነገሮች ሚስቱ ጋር ሄጄ ስጠይቃት ቤቱን ለቆ ከወጣ ወደ 6 ወር ሆኖታል፣ እኔና ልጄም ችግር ውስጥ ነን ብላ ያለውን ነገር ስትነግረኝ እንደውም ሀብትሽን አይቼው ነው ለጥፎ አየውኝና ሀብትሽ ይሄን ነገር እኮ አስቀድሜ አውቅ ነበረ፣ ለሱም መክሬዋለሁ፣ ሚስቴ ጠረጠረችኝ እንዲህ እንዲህ እያለ ሲያወራ ሴት ልጅ ነች ሊሰማት የሚችለውን ነገር አንተ ደግሞ እንዳባወራ ልታስረዳት ልታብራራላት ይገባል ብዬ ከዚህ እኔና ተሙ በአካል ቁጭ ብለን አውርተናል። ይሄ የተለያየ ነገር እያደረጋችሁ ሃይማኖትን ሽፋን አታድርጉ። ሁላችሁም እዚህ ውስጥ ያላችሁ ኦርቶዶክስ የዝሙት መሸሸጊያ አይደለችም። ደግሞ ኦርቶዶክስ ትዳርን ጥላችሁ እንዲጥላችሁ ኑ አትልም። በዚህም ጽድቅ አይገኝም። በፕሮቴስታንት ውስጥም ያላችሁ በኦርቶዶክስ ውስጥም ያላችሁ፣ ስለዚህ ሃይማኖትን ሽፋን አታድርጉ። ተሙ የተገለጠ ነው። ትክክለኛ ስሟ ማን ነበረ? ሰናይት ነው የሰፈር ስሟ፣ ማንም ያውቃታል ልጅቷን። ከዛ ባለፈ አለም በክርስቶስ ብላ ደግሞ የ social media ስሟ ነው። ወንድሜ ተሙ በርታልኝ ወንድሜ የምትለው የሰው ትዳር በትና ቤቷ ቁጭ አርጋ ሃይማኖት ሃይማኖት ጻድቅ ጻድቅ የሚያጫውታቸው እንደዚህ አይነት ክርስትና እኔ አላነበብኩም፣ አላየውም። በመጽሐፍ ቅዱስ ላይ አላነበብኩም፣ አልደረስኩበትም። የደረሳችሁበት ካላችሁ ግን መረዳትና ማወቅ እፈልጋለሁ። ማለት ፍቺ እንኳን አላደረገም፣ ሰማንያው እንኳን አልተቀደደም። Still በፖሊስ የተፈለገ ነው። የብዙ ሰው ገንዘብ ነው የተበላው። መስሪያ ቤቱም ተዘግቷል። ይሄ ሁሉ ከምን የተነሳ ነው? ሃይማኖትን ሽፋን አድርገው ትዳራቸውን የሰውን ገንዘብ በዝብዘው ከዛን ኦርቶዶክስ እምዬ ፕሮቴስታንቱ የሆነ ወንጀል የሆነ ዝሙት ይሰራና በጴንጤ ውስጥ ይሸሸጋል። ኢየሱስ እንደ ኢየሱስ የወንበዴዎች መሸሸጊያ ነው እንዴ? አይደለም። ስለዚህ የምናወራው እዚህ ጋር የሚወራውን ነገር ከሃይማኖት ጋር አታያይዙት። እኛ እዚሁ ስለምናውቀው ነው ልጁን። ባለቤቷ አለች፣ የልጁ እናት አብረው ስንት ዓመት የቆዩ መምጣት ትችላለች፣ ትመጣለችም።
ስለዚህ ተሙ የሁሉም የኔንም ጭምር ነው የበላብኝ፣ ምክንያቱም ገንዘቤን አውጥቼበታለሁ። ከኔ በላይ ግን እዚህ ጋር ያለውን የሌላውን ህይወት አስተካክሎ የልጆቹን፣ ምክንያቱም ነገ ስም ነው የሚጠራው። ህፃን ልጅ እዚህ ጋር አለው፣ ትዳር አለው። እኔ ስለ እሱ መጥፎ ነገር ባወራ እኮ ሚስቱ ትቆረቆራለች። ውሸት እያወራ ከሆነ እኮ ሚስት አለችው። ከኛ በላይ ከማንም በላይ የምታውቀው ለትዳሯ ዋጋ ከፍላ የኖረች ሴት። ስለዚህ ምንም እናስተባብለው ነገር የለም፣ ምንም የዋሸው ነገር የለም። እውነት ካለው ደግሞ እዚህ ጋር መጥቶ ማውራት ይችላል እሱ። ስለዚህ ሃይማኖትን መደበቂያ አያድርገው። ገና ለገና ስሙ ክብሩ እንዳይነካ እንደ ሕፃን ልጅ ሚስቱን እኔ እያባበላት በዚህ መልኩ ለምን እውነት ካለው እዚህ ያወጣ የተበደለ ከሆነ ስለዚህ ራሱ ያውቀዋል፣ ህሊናው ያውቀዋል። ሀብትሽ ሰውየው ልጁ ራሱ ማለት ነው። ታዱ ካለች አስገባት።
አዎ ታዱ ካለሽ መግባት ትችያለሽ። ከታች ካለሽ ታዱ ምናልባት ከተመቸሽ መግባት ትችያለሽ። አሁን ግን ሂሩትን በጂማ ቤቲ በሚል account ምንም አልቻሉም መግባት live እዛ በጎረቤት እንትን ጂማ ቤቲ የሚል ነው አለችኝ። ግን ምንም እስካሁን ያ ሊመጣልኝ አልቻለም። በጂማ ቤቲ account ገብታ መናገር ፈልጋ ነበር ግን እንትን ልትል አልቻለችም። ምናልባት እንዴት እንደምትገባ አላቅም። ንገሪያት ሂራ። ግን ምንድን ነው እያልን ያለ ነው? ምንም ስራ ላይ አይደለም እሱ
እኔ ልወጣ ስለሆነ ነው እና እኔ እንደ ራሴ ሀሳብ ማለት ነው። አዎ እኔ የራሴን ሀሳብ ሰጥቼ ልወርድ ስለሆነ ቤቴ ልከፍት ሀፍትሽ ማለት ነው። ለምን ሄራንን እቺ የተበላችዋን ተሜን አንድ ላይ በውስጥ ለምን አታወሩ? ውስጥ አልበቃ ካለ ውስጥ አልረዱ ሲል በሚዲያ ብታመጣ አሪፍ ነው። መጀመሪያ ግን ያችንም ሶስታችሁ
እምቢ አለ እኮ እምቢ አለ ሄራ አይደለም ለኛ
ተመካከሩ።
ደውዬለታለሁ። እኔ በግሌ ብዙ ጊዜ ደውዬለታለሁ። Record ኦች አሉኝ ቴሌግራም ላይ ቀጥታም ደውዬለት የሆነ ሰዓት ላይ ውጪ ፓስፖርት process እንደጀመረ ምናምን ነገር እና busy እንደሆነ እና ሰራተኞችን ተመላልሼ ስጠይቅ እሱ የለም አልነገረንም አሉ። የነበሩትም ሰራተኞች አንዳንዶቹ ከስራ ወጥተዋል በዛን ሰዓት ማለት ነው።
እንግዲህ እሱ የሚያውቃቸውን ጓደኞቹን ብትጠይቁ ጥሩ ነው። መጀመሪያ በውስጥ በደንብ አብስላችሁ ጨርሳችሁ ሚዲያ ላይ ብታመጡ
ብዙ ተሞከረ እንዴ።
ተናግሬያለሁ። አመሰግናለሁ። ሀብትሽ
እሺ 2 ዓመት ሙሉ እንግዲህ የሰው ገንዘብ 2 ዓመት ሙሉ በልቶ ልምምጥ አያስፈልገውም። 2 ዓመት ሙሉ አሁን ጉዳዩ ወደ ፍርድ ቤት ደርሶ የፍርድ ቤት ማዘዣ ወጥቶበታል። 2 ዓመት ሙሉ ማንም ከዚህ በላይ ማንም ማንንም አይጠብቅም። እንዴ ፍርድ ቤት እንዴ 2 ዓመት ሙሉ እንዴ 2 ዓመት የዛሬ 2 ዓመት እኮ ነው 33 ሺህ ብር የወሰደባት አይደል እንዴ? ያ 33 ሺህ ብር ዛሬ ላይ 60 70 ሺህ ብር እኮ ነው። ምክንያቱም የተነጋገሩት ቅድምም እንደሰማችኋት 40 ሺህ ብር ነው ሶፋውን የተነጋገሩት፣ 33 ሺህ ብር ከፍለዋለች። የሚቀርባት 7 ሺህ ብር ነበር። ያችን ጋም አድርጎ ከዓለም ጋር እሽኮሎሌ ሲልበት አንዴ ባቡጋያ አንዴ ኩሪፍቱ እያለ ብሯ ሙልጭ አድርጎ በልቶ ጨርሶ ስልኳን ዘግቶ እንዴ ግፍም እኮ እንዴ ምን ሆናችሁ ነው አይነት አለው። ግፍም አይነት አለው። አረብ ሀገር ለፍታ የመጣችበትን ነፍሰ ጡር እኔ እንደውም ባሏ እንደውም በጣም የዋህ ነው። ባሏ እንደውም በጣም የዋህ ነው። እንዴ ትቀልዳላችሁ እንዴ? ማን የማንን ብር በልቶ። ስለዚህ አሁን ጊዜው ደረሰ። አያችሁ፣ ከእግዚአብሔር ጋር ሲጣላ እግዚአብሔር ታገሰው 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 አሻፈረኝ ሲል አሁን እግዚአብሔር አደባባይ ላይ ይዞ ይሄ የመጽሐፍ ቅዱስ እኮ ስራ እኮ ነው። ተሞከረ፣ church ጥሎ ሄደ፣ ሚስት ትዳር ጥሎ ሄደ፣ አገር ጥሎ ሄደ፣ ስራ ጥሎ ሄደ እና ምን እናድርገው እንዴ? አረ shame ነው shame ነው። አሁን ማጅራቱ ተይዞ አሁን ያለበትን ቦታ ብቻ ጠቁሙን። በቃ ስልክ ቁጥር አስቀምጬላችኋለሁ። ያው ውስጥ ላይ የኔንም የተበዳይዋንም ስልክ ቁጥር አስቀምጬላችኋለሁ። ባያችሁበት ቦታ እናንተ ደውሉልን። በቃ አለቀ። ደውሉልን። ነጠላ ለብሶ ምናምን ማርያም ማርያም አይቻልም፣ አይቻልም፣ አይቻልም። ወንጀልም አይቻልም። በሃይማኖት ሽፋን፣ በብሔር ሽፋን ምናምን ሽፋን አይቻልም፣ አይቻልም። ማጅራቱን ተይዞ ይገባል። ያው እንትኑን አስቀምጬላችኋለሁ የፍርድ ቤት ማዘዣ ምንም የትም አያመልጥም። እኛ ስንቱን ጴንጤ እያጋለጥን ተመስገን ምን ስለሆነ ነው እኔ የማልፈው? ስንቱን ጴንጤ እየተቃወምኩኝ ተመስገን ምን ስለሆነ ነው ማልፈው? እኔ ማ ስለሆነ ምን ስለሆነ ዴ ተመስገን ማ ስለሆነ ምን ስለሆነ ነው ማልፈው? ይመልስ፣ የምስኪኗን ገንዘብ ይመልስ፣ ይመልስ። ሄዶ ቀጥታ እዛ ከቻለ ወንጂ ድረስ ሄዶ እሷ ናት ከወንጂ ተመላልሳ ቢሾፍቱ ዋጋ የከፈለችው አይደል? አዎ። እሷ አሁን 33,000 አይደለም 60 70 ሺህ ብር ፍርድ ቤቱ ሄዶ ከዛ ከእሷ ጋር ይጨርስ፣ ከእሷ ጋር ይጨርስ፣ ከእሷ ጋር ጨርሶ ከዛ በኋላ ፍርድ ቤት ላይ ያለውን ክስ ያንሳ። ከዛ ውጪ ግን እንደዚህ ያጭበረበረ ያምታታ የሴት ገንዘብ እየበላ የምስኪን ገንዘብ እየበላ እዛ ደግሞ ማርያም ማርያም እያለ የወንጌል አማኞችን ደግሞ ከሱም ብሶ ደግሞ አያፍሩም። ደግሞ አንድ አይነት ሰዎች መሰባሰባቸው አንድ አይነት ምድረ የሴት ግፍ ያለበት ዱርዬ ሁሉ ተሰባስቦ እነ አማን ሻሎም፣ እነ አቤል አቡና፣ እነ ደምረው፣ እነ ማነው ሶፎንያስ ለእኔ ምንድን ናቸው? እነ ማን ሳሚዳን አንድ አይነት ናቸው። አንድ አይነት መፋታቸው እንዳይመስላቸው። አልፋታቸውም። ሂሩቴ አልቻልሽበትም፣ መግባት ከብዶሻል እንጂ እንትናን እንደውም ሂራን ከቢሾፍቱ ደውይላትና እንዴት መግባት እንዳለባት አሳያት።
እንኳን አስቀምጥልኝ ልደውልላት። እሺ።
ስልኳን ይኸው 41 0941 16 03 16 ነው ስልኳ። ይኸው መደወል የምትፈልጉ ሰዎች ይኸው 41 16 03 16 ይኸው ስልኳ። ሂራ አገኘች ስልኳን?
ቆይ አንዴ ልጻፍና የስታክ 09
0941 16
16
16 03 16። አዎ መጨረሻው አዎ 03 16። ስለዚህ ደውሉላት፣
በቃ ሀብትሽ እኔም ልውጣ። ሰላም ደሩ።
ደውሉላት፣ አግኟት። ይሄንን ወንበዴና ሌባ ማፊያ የኔ ስልክ አይደለም ይሄ የእሷ ስምን የደወለች። ስለዚህ ወጪ ኪሳራዋን በሙሉ እንትን ብሎ ክፈሉ ክፈሉ። ግን የፍርድ ቤት ማዘዣ እንደወጣ እንድታውቁ አንዴ ልለጥፍላችሁ። የፍርድ ቤት ማዘዣ የእስር ማዘዣ እንደወጣበት ይኸው የእስር ቤት ማዘዣ ይሄን ይመስላል። ወንጀል ሰርቶ መደበቅ አይቻልም። ወንጀል ሰርቶ መሸሸግ አይቻልም፣ አይቻልም። አረ የኔ ስልክ 37 ነው፣ የኔ 41 አይደለም። አባቴ አታለቃቅስ እኔ ላይ መተህ። ወንጀለኛ የትም አይደበቅም፣ የትም አይሸሸግም፣ የትም አያመልጥም። እችን ያዙልኝ። በተረፈ ሁላችሁንም ሂራ እየተባረከ አንቺም እዚህ ላይ የነበራችሁትን ሁሉ ጌታ ይባርካችሁ። ደውሉ። ያው እዛ ላይ ባለው ስልክ አስቀምጬላችኋለሁ። ደውሉልኝ፣ ጠቁሙኝ የት ጋር እንዳለ። ሌቦች ናቸው። እኛ እዛ ይበሉ፣ እኛ ምን አገባን። እኔ ግን ጠቁሙኝ። ተመስገን ማርያም ማርያም please አላስገባም። ሸንኮሩ አረ በስመ አብ ሸንኮራን ቆርጠ ብላ ሄድና ሸንኮራ ቆርጠ ብላ ምን አላቅህም እንዴ እኔ አንተን ላስገባ እንዴ? ስለዚህ ሂድና ሸንኮራን ቆርጠ ብላ እዛ ሸንኮሩ እዛ ሸንኮራን ቆርጠ ብላ። እኛ እባክህ እንኳን ይሄን የዝንብ ጠንካራ እንለያለን። ስለዚህ ምንድን ነው እያልኩ ያለሁት? ተመስገን ማርያም ማርያምን ይኸው የእስር ማዘዣ ወጥቶበታል። እዚህ ውስጥ ያላችሁ ሰዎች በሙሉ በደንብ ስሙኝ። 91 ሰዎች ተመስገን ማርያም ማርያም የእስር ማዘዣ ወጥቶበታል። ያለበትን ቦታ ጠቁሙ። እህቶች በተለይ ልጆች ያላችሁ አረብ ሀገር የሄዳችሁ የደከማችሁ የለፋችሁ ሰዎች እንደው ለእግዚአብሔር ብላችሁ ይህንን ወንጀለኛ አጋልጣችሁ ለሕግ ስጡ። አጋልጣችሁ ለሕግ ስጡ። አጋልጣችሁ ለሕግ ስጡ። በሃይማኖት ስም ስንቱ ፖለቲከኛው ሌባ ሆኖብን ያው ሜርሲ ደውይላት እኮ ያው እኮ ስልኳን እኮ አስቀምጬልሻለሁ። ከፈለግሽ እኔም ልነግርሽ እችላለሁ። ስልኳን ታደለች ማነው? ሂሩት አጥናፉ ትባላለች። ሂሩት አጥናፉ ትባላለች። 41 0941 16 03 16 ወንጂ ነው የምትኖረው። እኔ እኮ ቦረና ነው የምኖረው። እንዲህ እኔ የምኖረው ቦረና፣ እሷ የምትኖረው ወንጂ። ምንም እኮ የሚያገናኘን ነገር የለም ከኔ ጋር። 41 41 16 03 16። እንዴ ኧረ ባለትዳርና የልጅ እናት ናት። ባለትዳርና የልጅ እናት ናት። ለሴት ልጅ ክብር ይኑራችሁ፣ ለባለትዳር ክብር ይኑራችሁ፣ ለሚለፉ ለሚደክሙ ሰዎች ክብር ይኑራችሁ። Please please ክብር ይኑራችሁና እኔ ምን በላሽ የፈራውን ስቃወም እውነተኛ፣ እዚህ ጋር ስቃወም ውሸተኛ። እንዴት ነው ነገሩ? እንዴት ነው ነገሩ? ቆይ እየመረጥን እንቃወም እንዴ? እንዴት አይነት ነገር ነው? ኧረ ተው ደስ አይልም በእውነት። ሉልሰገድ ሰላም ብያለሁ። እሺ መቲ ሰላም ነሽ?
ሰላም ሀብትሽ፣ እንዴት ነህ?
አለሁ እግዚአብሔር ይመስገን። ልወጣ ስል ስለመጣችሁ ላስገባችሁ ብዬ ነው። ልወጣ ስል ነው የገባችሁት። እሺ ሀሳብሽን መቀጠል ትችያለሽ።
አይ ቀጥሉ፣ ትንሽ ስራ ላይ ስለሆንኩኝ ቀጥላለሁ።
እሺ ሌሎቹ ኔትወርካቸው ያንቺ ነው። ኔትወርክሽ የት ነው ያለሽው? በእናትሽ ላጥ ብሎ የገባ ይኸው ሌሎቹ ደንብረው ኦርቶዶክሶች ተነሱና ውጡ ምናምን ይላል እንዴ? እኔ ስለ ኦርቶዶክስ ስለ እንትን ነው የተናገርኩት እንዴ? እኔ ተመስገን ስለሚባል አንድ ሰው፣ ሂሩት አጥናፉ ስለምትባል ገንዘቧ ስለተበላ አንድ ሰው ነው እያወራሁ ያለሁት እንዴ። ግፍን እንቃወም ነው። እነ ደምረው አይነትን ቀውስ ማን ይሰማዋል? ነገሩ ሄደ ሲደክመው ዘኑ ስትመጣበት ጥሎ ሄደ። አፍን አትይዝም የባለፈው ስር አይበቃም ስትለው ላሽ ብሎ ሄደ። አየሽ መቲ፣ አንቺ ብቻ ቀረ። ሌሎቹ በሙሉ ኔትወርካቸው ይዟቸው ወጣ። እንግዲህ ለሌሎች ደግሞ እስቲ እድል ልስጥና ሌሎች ደግሞ በርናባስ ኔትወርክ ከሰራ ደግሞ እስቲ በርናባስ ኔትወርክ
ሞጣ የለም እንደ ሞጣ ጥሩልን፣ ሞጣ ጥራልን።
ኔትወርክ
እኛ የሞጣ ትውልድ ነን። ሪከርድ እንዳደረገ አቦና
ሞጣ ቀራኒዮ ሞጣ አንጀቱ ርር እያለ ነው። እሱ ምን ዘንድሮ ኢትዮጵያ ውስጥ ጨጓራችንን የሚልጥ ብቻ ነው ያለው። አንጀታችንን የሚያሳርር ጨጓራችንን የሚልጥ ነው ያለው። ጨጓራ የሚልጥ ሂሩት ማለት በተመስገን ማርያም ማርያም ብየዋለሁ። ታዲያ ኔትወርካችሁ አይሰራም እኮ ማስገባችሁ ሰዎች ምንም ላረጋችሁ አልችልም። እንግዲህ ከዚህ በላይ እንዴት ማስገባት ይቻላል? ስለዚህ መቲም አንቺም ወጣሽ። ስለዚህ ልጨርስና ልውረድ። ዘውዱ የምትናገረው ነገር አለ? አዎ፣ ኔትወርክ እኛ ምን ስንቴን ፈምስ። እሺ ለማንኛውም ልወጣ ነው። በጣም ደክሞኛል፣ ርቦኛልም። በቃ ሁላችሁንም በጣም ተባረኩልኝ። እዚህ ውስጥ የነበራችሁትን ሁሉ ጌታ ይባርካችሁ። ይቀጥላል ይሄ ነገር ፍጻሜ እስኪያገኝ ድረስ ያው የምፋታው ነገር አይደለም፣ አልፋታውም። አዎ በቃ ሉጣ። ሰላም ሁኑልኝ። መልካም ምሽት።
ክብረት ይስጥልን ስለነበራችሁን ሁሉ በጣም እናመሰግናለን። ይቀጥላል። አረ እንትን እስኪል ድረስ ማ ምስኪኖችን እንዴ እኔ ባለፈው በላይ ያንን የምስኪን የዝዋይን እንትኖች የኦርቶዶክስ ሰዎች እኔ በሃይማኖት ጉዳይ አትምጡ፣ በሃይማኖት ጉዳይ አታጭበርብሩ። በቃ ካጭበረበርክ እዛው ራስን ችለህ አጭበርብር እንጂ እዚህ አጭበርብረ ማርያም ማርያም፣ እዚህ አጭበርብረ ኢየሱስ ኢየሱስ፣ ጌታ ሆይ ጌታ ሆይ አይቻልም ነው። አይቻልም፣ አይቻልም። በቃ ካጭበረበርክ ራስን ችለህ አጭበርብር። የሃይማኖት በተለይ የክርስትና ሽፋን አትስጥ፣ አትስጥ የክርስትና ሽፋን። ካጭበረበርክ ራስን ችለህ አጭበርብር፣ ራስን ችለህ አምታታ። እዛው የሚጠይቅ አካል ካለ ይጠይቅ እንጂ እዚህ በሃይማኖት ሽፋን ውስጥ፣ በሃይማኖት ከለላ ውስጥ፣ በሃይማኖት ጫማ ውስጥ ገብቼ አምታታ አጭበረብራለሁ ብትል እንደማልፋታችሁ እንደማንላቀቅ እንድታውቁ ነው። አታምታታ ስል እና እንደዛ ነው። በተለይ ያው እኔ በጣም ሌባ መተማመን ጠፋ እኮ። ምንም እኮ ሰው ማመን እኮ ከበደ እኮ። አሁን የሆነ ገንዘብ ሰጥታችሁ ንብረት ሰጥታችሁ ተመልሳችሁ ማግኘት የማትችሉበት ሁኔታ ሁሉ እኮ ተፈጠረ። አረ በኢየሱስ ስም፣ አረ ምን ጉድ ነው በእግዚአብሔር፣ አረ ምን ጉድ ነው፣ አረ ምን ጉድ ነው ኢትዮጵያውያን። አረ በኢየሱስ ስም ሃይማኖት አለኝ ብለህ አንገት ላይ ማተም አስረህ ጴንጤ ነኝ ብለህ ምናምን ምናምን ምንድን ነው እንደዚህ አይነት ሌብነት፣ እንደዚህ አይነት ማምታታት ምን ጉድ ነው በእግዚአብሔር። እንደው ምን አይነት ዘመን ላይ ደረስን? አረ ጴንጤዎች እንዲህ አልነበርንም በጌታ በኢየሱስ ክርስቶስ ስም። ምንም ሕግ አልያዘውም። ምንም ሕግ አልያዘውም። ጀሚላ ምንም ሕግ አልያዘውም። ማርያም ማርያም እያለ ምን ሕግ ይዟል? ሕግማ ከያዘው ጠቁሙና፣ ጠቁሙን። ተመስገን ማርያም ማርያምን ስታገኙ ጠቁሙን፣ የት እንዳለ ጠቁሙን። በቃ ሌላ ነገር አንፈልግም ከእናንተ፣ ጥቆማ ብቻ ነው የምንፈልገው። ያያችሁት ቦታ ጠቁሙን። በቃ ያያችሁት ቦታ ጠቁሙን። ከዛ በኋላ በቃ ህግ በህግ ቁጥጥር ውስጥ ከገባ በኋላ ማስተማሪያ እናደርገዋለን። ለምን ማስረጃ አለ። ብሯን ያስገባችበት እንዴ አልበዛም እንዴ? ከአንድ ዓመት በላይ አንድ ዓመት ከሁለተኛ ዓመት ሊመጣ እኮ ነው። እኔ የተመረጠች ዓለም ተመስገንን ያየሽበት ቦታ ንገሪን። አረብ ሀገር ሄዶም ከሆነ አረብ ሀገር ተደብቆም ከሆነ እባክሽን ወረታውን እንከፍላለን። ወረታውን እንከፍላለን። አረብ ሀገርም መጥቶ ከሆነ ወረታውን እንከፍላለን። አዎ ላይ በስመ አብ የት ጠፍተሽ ጠፍተሽ መጣሽ? የት ነው ጠፍተሽ የመጣሽው? ሄድሽ እንዴ አረብ ሀገር? አንቺም እየመጣች ነው። አሜን። እንዴት ነህ? ሰላም ነው ወይ? እንደነዚህ አይነት ሌቦች ከኦርቶዶክስ ወደ ጴንጤ፣ ከጴንጤ ወደ ኦርቶዶክስ መሸዋወድ። ሴት ተከትሎ ሄዶ ደግሞ ውሽማ ተከትሎ ሄዶ ማርያም ማርያም ፖ። አንተ ማነክ? አንተ ማነክ? መሲ ዲኮር አንተ ማነክ? ግፈኛ ግፈኛ ወንዶችንማ በእናታቸው አጋልጡ። ግፈኛ ወንዶችን አጋልጡ። ዘንድሮ ወንዱ ነው ግፈኛ የሆነው በኢየሱስ ከሃዲ የበዛበት ሌባ አጭበርባሪ የበዛበት እና ታዲያ እኔ ወደ ኦርቶዶክስ የምመለሰው ውሽማ ፈልጌ ነው እንደ የምመለሰው? ውሽማ ፈልጌ ነው እንደ የምመለሰው? ውሽማ ዝሙት ፈልጌ ነው እንደ የምመለሰው? እና የዝሙት እንትን ነው እንዴ ካምፕ ነው እንዴ ኦርቶዶክስ? የዝሙት ካምፕ ነው እንዴ?
የሴሰኛ የአመንዝራ ካምፕ ነው እንዴ ኦርቶዶክስ? እንዴ ራሳችሁን ተከላከሉ እንጂ፣ አጽዱ እንጂ ራሳችሁን፣ አጽዱ እንጂ ራሳችሁን ጎበዝ። ሂራ ወይ ለነገ ነገ እናስገባት። ሂራ ነገ እናስገባት። ነገም ስለምገባ ማታ በዚሁ ጉዳይ እገባለሁ። ነገ ትገባለች። ነገ እናወራታለን። በቃ ደውልላታለሁ፣ ደውልላታለሁ። ባለጉዳዩዋ እንድትገባ ከባለጉዳዩዋ ጋር ለማውራት ነበረ። እንግዲህ ቲክቶክ እሷ ስለሌላት page በሰውም ለመግባት ነበር ያሰበችው፣ አልሆነም። ስለዚህ እኔም በቃ ደክሞኛል። ጦቢያ ሊና። ስለዚህ ነገ live ላይ ቀን ላይ ገባና ማስታወቂያ ሰራና ማታ ላይ ትናደርጋለን። ንቁ ኤል ነኝ። ንቁ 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 ንቃ። እሺ የነቃን ነው፣ ነቃቅተናል። ንቁ ንቃ ንቂ ነቅንቀው እና በቃ ነገ እናቀርባታለን ሂራ። ስለዚህ አሁን እንትኔም እያለቀ ነው ፔጄ። ስለዚህ እንደሱ እናደርጋለን። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ ተማምኖ ይኖራል፣ ተማምኖ ይኖራል። እና ወዶኛልና ብርሃኑ ገብረ መድህን። ኧረ በስመ አብ ከታች ጠቅላላ ጭብሮ ይሄን እንትን ቲክቶክ ወዶኛልና ወዶኛልና የዘላለም እግሩን አድራለሁ የዘላለም ክንዱን ታግዤ የዘላለም ክንዱን ታግዤ። ጨለማ የበሮ በታለኝ። በቃ ሰላም ሁኑልኝ። ሁላችሁም ተባረኩልኝ፣ ተባረኩልኝ። ሀብትሽ ቦረና ነኝ። ሀብትሽ ቦረና እያላችሁ እንትን ስሩ። ሀብትሽ ቦረና እያላችሁ ምንድን ነው hashtag እንዴ የሆነ ነገር ስትለጥፉ ሀብትሽ ቦረና እያላችሁ፣ ሀብትሽ ቦረና እያላችሁ እንዴ እንዴት አንድ ቀን እችን እንኳን ለእኔ ማስታወሻ፣ እችን እንኳን ማስታወሻ ሰሩም እንዴ ለእኔ ሀብትሽ ቦረና፣ ሀብትሽ ቦረና እያላችሁ hashtag ሀብትሽ ቦረና፣ hashtag ሀብትሽ ቦረና፣ ሰይጣን እርርድብን ቅናተኛው ምናምን እርድብን ቅጥል ሀብትሽ ቦረና እያላችሁ hashtag የሆነ ነገር ስትለጥፉ ዝም ብላችሁ viral duet ምናምን for you ምናምን ስትሉ ሀብትሽ ቦረና እያላችሁ ሀብትሽ ቦረና hashtag ሀብትሽ ቦረና hashtag ሀብትሽ ቦረና አትከፍሉበት። ምን እናንተ ምን ምቀኛ